بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ፣ እንደምን ውላችኋል? አላህ ስብሓነሁ ወተዓላ በያላችሁበት በኸይር ውስጥ ያቆያችሁ፣ አላህ ይጠብቃችሁ። يا حي يا قيوم يا ذا الجلال والإكرام። አላህ ስብሓነሁ ወተዓላ ይህን የተባረከ ቀን በኸይር የምናሳልፈው፣ በደግ የምናሳልፈው ያድርገን። يا حي يا قيوم يا ذا الجلال والإكرام። ኢንሻአላህ በዚህ ፕሮግራም እንደምትመለከቱት ከርዕሱ ኢንሻአላህ share ም እያደረጋችሁ የነቢ ሙሳ ዓለይሂ ሰላም የጀመርነውን ልዩ ቂሳ በመቀጠል ኢንሻአላህ ክፍል 5 ላይ ደርሰናል። አላህ ስብሓነሁ ወተዓላ የሚጠቅመውን እና ትክክለኛ የሆነውን በዚህ ውስጥ የምንመለከትና የምንዳስስ ያድርገን። يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ነቢየላህ ሙሳ ዓለይሂ ሰላም ከፊርዖን ጋር ማድረግ የጀመረው ፍጥጫ እንደቀጠለ ሆኖ፣ እናም እስቲ ባለፈው የጀመሩትን ጉዞ የት እንደደረሱ ኢንሻአላህ አብረን እንመለከታለን ማለት ነው። በኒ እስራኤል ከግብፅ ወጥተዋል። ጉዟቸውን ወደ ፍልስጤም አቅንተዋል። እናም ኢንሻአላህ ወደ ፍልስጤም የሚሄዱበት መንገድ የትኛው ነው የሚለውን ሁላችሁም የምታውቀው ሆኖ፣ ነገር ግን አላህ ስብሓነሁ ወተዓላ በሕክመቱ ወደ ፈለገው አላህ ስብሓነሁ ወተዓላ እንዲያቀኑ አድርጓቸዋል ማለት ነው። እናም ብኢዝኒላህ አዘወጀል ይሄንን ጉዞ ልዩ ጉዞ የሚያደርገው አላህ ስብሓነሁ ወተዓላ እየደገፋቸው፣ በኒ እስራኤሎችን አላህ እያገዛቸው፣ አላህ ስብሓነሁ ወተዓላ ለኸይሩ እየወፈቃቸው እየተጓዙ ነው ያሉት። አላህ ስብሓነሁ ወተዓላ ግብፅ ውስጥ እያሉ በርካታ የሆኑ ቁጥር ስፍር የሌላቸውን ተአምራቶች በአይናቸው እንዲያዩ አድርጓቸዋል። እናም አሁን ደግሞ እጅግ ልዩ የሆነውንና ፈጽሞ በሰው አእምሮ ሊታሰብ የማይችለውን ልዩ የሆነውን ሙዕጂዛ አላህ ስብሓነሁ ወተዓላ ያሳያቸዋል ማለት ነውና፣ እናም ኢንሻአላህ ይሄ ጉዟቸውን ያቀኑት ወደ ምስራቅ አቅጣጫ ሳይሆን ወደ ያደረጉት ወደ ደቡብ ምስራቅ ነው። ማለትም ወደ ባህሩ አቅጣጫ ማለት ነው፣ ወደ የብሱ ሳይሆን። እናም ተመልከቱ አላህ ስብሓነሁ ወተዓላ ወዴት እየነዳቸው እንዳለ፣ ወዴት እየወሰዳቸው እንዳለ። ሱብሓነላህ ሱብሓነላህ። አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ሊየህሊከ መን ሀለከ ዐን በይነቲ ወየሕያ መን ሐየ ዐን በይነህ። እናም አላህ ስብሓነሁ ወተዓላ በቀጥታ ወደ ባህሩ አቅጣጫ እንዲጓዙ አላህ ስብሓነሁ ወተዓላ አድርጓቸዋል ማለት ነው። እናም አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ባለፈው እንደምታስታውሱት በኒ እስራኤሎች ከፍተኛ ጭንቀት፣ ከፍተኛ መከራ ውስጥ ነበሩ። ከፊርዓውንና ከባልደረቦቹ የሚደርስባቸው ስቃይ እጅግ በጣም ትልቅና ማለቂያ የሌለው ነበረ። ከፍተኛ ጭንቀት ውስጥ ነበረ የሚኖሩት። እንደምታስታውሱትና እንደምታውቁት ሁሉ እነሱ አገልጋዮች ሆነው እነሱ ጋር እንደሚሰሩና በአብዛኛው ማለት ነው ያለባቸው ፍራቻና ከደረሰባቸው ጭንቀትና ከደረሰባቸው አዛብ የተነሳ ከፍተኛ ፍራቻ አላቸው ለፊርዓውንና ለባልደረቦቹ። እናም አላህ ስብሓነሁ ወተዓላ ግን በራህመቱና በፈድሉ ከዛ እንዲወጡ አድርጓቸዋል። እናም ይሄንን አላህ ስብሓነሁ ወተዓላ ያለባቸው ጭንቀት አስወጥቷቸው ወደ ሀገራቸው ለመመለስ ጉዞ ጀምረዋል ማለት ነው። እናም አላህ ስብሓነሁ ወተዓላ በዚህ ቂሳ ውስጥ በዛሬው ውስጥ ምን ያሳየናል? አዎ፣ በኒ እስራኤል ወደ ባህር አቅጣጫን ያቀኑት፣ ፊርዓውንም እነሱን ለመከተል ህዝቡን ወታደሮቹን ሰብስቦ ወደ እነሱ ጉዞ ጀምረዋል። እናም ሙእሚኖች እስቲ በምን አይነት መልኩ ይሆን ይሄንን ባህር የሚሻገሩት? ምን አይነት ተአምር ይሆን እዚህ ውስጥ የሚገጥማቸው ወይ ደግሞ የሚያገኙት የሚለውን ኢንሻአላህ አብረን እንመለከታለን ማለት ነው። እናም አላህ ስብሓነሁ ወተዓላ ይሄንን በሰጣቸው ኒዕማ ነቢይ በመካከላቸው በመኖሩ ማለት ነው፣ ማለት ነቢ ሙሳ ዓለይሂ ሰላም፣ እንደገና ደግሞ አላህ ስብሓነሁ ወተዓላ የሰጠው ያ ልዩ የሆነ ሙዕጂዛ፣ ያቺ በተለይ በትርና በእጁ ያለችው በትርና እንዲሁም አላህ ስብሓነሁ ወተዓላ በተለያዩ ጊዜ ለነሱ ባይናቸው እንዲያዩ ያደረጋቸው ምርጥ ምርጥ ሙዕጂዛዎች ሙሳን እየተከተሉት እንደሚሄዱ ያውቃሉ በኒ እስራኤሎች። ከታሪክ ውስጥም እኛም ለመረዳት አይተናልም፣ ተመልክተናልም፣ ይቅርታ ተረድተናልም። እናም እስቲ በዚህኛው ጉዞ እንዴት ይሆን የሚሆነው የሚለውን ኢንሻአላህ እንመለከታለን ማለት ነው ቢኢዝኒላሂ ጀለ ወዐላ። እናም አላህ ስብሓነሁ ወተዓላ ይሄንን የዛሬውን አህዳት ምን ብሎ ይተርክልናል? ጀለ ፊ ዑላ በቁርአን ውስጥ ፊ ሱረት ሹዓራ፣ እንደገና በቀሰስ፣ እንደገና በጣሃ፣ እንደገና በሱረት ይቅርታ ሱረት አልአዕራፍ እና በመሳሰሉት ውስጥ አላህ ስብሓነሁ ወተዓላ ልዩ በሆነ መልኩ ይተርክልናል ማለት ነው። ምን ይላል? ወአውሐይና ኢላ ሙሳ አን አስሪ ቢዒባዲ ኢነኩም ሙተበዑን فأرسل فرعون في المدائن حاشرين إن هؤلاء لشرذمة قليلون وإنهم لنا لغائظون وإنا لجميع حاذرون فأخرجناهم من جنات وعيون وكنوز ومقام كريم كذلك وأورثناها قوما آخر وأورثناها بني إسرائيل فأتبعوهم مشرقين። እናም በእነዚህና በሚቀጥሉት አያቶች አላህ ስብሓነሁ ወተዓላ ነቢ ሙሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ አዞት በኒ እስራኤልን ይዟቸው ከፍልስጤም እንዲወጣ ታዘዘ። እናም እነሱ ተሰብስበው በወጡ ጊዜ በኒ እስራኤል ተሰብስበው ጥርግርግ ብለው ከግብፅ ውስጥ ወጡ። ወዴት? ወደ ሀገራቸው ወደ ፍልስጤም አልሙሕተላ፣ ፍልስጤም አልሐቢባ። አላህ ስብሓነሁ ወተዓላ እንግዲህ ወደ አርድ አልሙቀደሳ እንዲያቀኑ አላህ ስብሓነሁ ወተዓላ አደረጋቸው ማለት ነው። እናም ጉዟቸውን ጀመሩ። እናም በጀመሩና መጓዝ በቀጠሉበት ጊዜ ፊርዓውን ይሄንን ጉዳይ አወቀባቸው። እነዚህ አገልጋዮች፣ እነዚህ ባሪያዎች እንዴት ፊርዓውንን ትተውት ይሄዳሉ? እንዴት የኛ አገልጋዮች ትተውን ይሄዳሉ ብሎ ምን አደረገ? እነሱን ለመከተል ክተት አዘዘ። እናም እንዴት ሆነ? አሁን ይከተሏቸው ገቡ ማለት ነው። ከዛስ እንዴት ሆነ? እነዚህ የማይረቡ ሰዎች፣ እነዚህ ደግሞ ጥቂት የሆኑ ሰዎች ምንም ውስጥ የሌሉትን ኢንሻአላህ እንደርስባቸዋለን፣ የምናረጋቸውን ደግሞ እናሳያቸዋለን እያለ እየዛተ እና ተከተላቸው። እኛ ብዙ ነን፣ እኛ ጉዳቸውን እናፈላለን፣ ምን ምን እያለ ተከተላቸውም ነው። ከዛም በኋላ ነገር ግን አላህ ስብሓነሁ ወተዓላ ፊርዓውንን ያ እጅግ በጣም ሲመጻደቅ ከነበረበት አላህ ስብሓነሁ ወተዓላ ከሰጠው ትልቅ ሙልክ ውስጥ ውልቅ ብሎ በዛ አይነት ሁኔታ ወጣ። ይመለስ ይሆን ወይስ የወጣው እስከ ዘላለም ይሆን? እሱና ተከታዮቹ እሱና እነዚህ እጅግ ሙእሚኖችን ያሰቃዩ የነበሩት እስከ መጨረሻው ይሆን የሚወጡት ወይንስ ይመለሱ ይሆን? እናም አላህ ስብሓነሁ ወተዓላ ከሰጣቸው ከነዛ ምርጥ ኩኑዞች እንደገና ከሚኖሩበት ከነበሩ ልዩ ኑሮ ውስጥ አላህ ስብሓነሁ ወተዓላ አውጥቷቸው እንግዲህ ተከትለው በኒ እስራኤልን እነዛን ደካሞቹን ምስኪኖቹን ምንም አቅም የሌላቸውን በኃይልም ይሁን በብዛት እጅግ ደካማ የሆኑትን በኒ እስራኤልን ተከትለው ሄዱ ማለት ነው። እናም እየሄዱ ተከትለዋቸው ንጋት ላይ ሱብሓነላህ ተፋጠጡ፣ ተገናኙ፣ ደረሱባቸው። እናም በኒ እስራኤል ተጨነቁ። ፈለማ ተራአ አልጀምዓኒ ቃለ አስሓቡ ሙሳ ኢና ለሙድረኩን። አሁን የሙሳ ተከታዮች እንግዲህ በኒ እስራኤል እነዚህ በደረሱባቸው ጊዜ የደረሰባቸው ጭንቀትና መከራ ባሰ ማለት ነው። እናም ሙሳ ሆይ እነዚህ ሰዎች እኮ ደረሱብን፣ ማለቃችን ነው፣ ይገሉናል፣ ይጨፈጭፉናል። እንግዲህ ያውቋቸዋል። እዛ ውስጥ እያሉ ግብፅ ውስጥ እያሉ ያላደረጓቸው ነገር የለም። እናም እነዚህ የታወቁ እጅግ በጣም አስጨናቂ ህዝቦች ማለትም ፊርዓውንና ተከታዩ አሁንም ሀገራቸውንም ትተውላቸው ሄደው ኋላቸውም ይዟቸው ተከተሉ። እናም ደረሱባቸው። ሙሳና የሙሳ በኒ እስራኤሎች በጣም ፈሩ። ምክንያቱም ከነሱ ሲደርስባቸው የነበረው መከራ ቀላል አልነበረም። እንደሚባለው ወአነሁም አድረኩሁም ዐንደ ሹሩቅ ሸምስ፣ ፀሐይ በምትወጣበት ጊዜ ደረሱባቸው። ፈአትበዑሁም ሙሽሪቂን ፈለማ ተራአ አልጀምዓኒ ቃለ አስሓቡ ሙሳ ኢና ለሙድረኩን። እናም ደርሰውብናል፣ ማለቃችን ነው፣ ይጨፈጭፉናል፣ ወይ ደግሞ ከፊት ለፊታቸው ያለው ባህር ነው። ያ አላህ፣ ባህሩን ቢገቡበት ማለቃቸውን ቢገቡበት ባህሩ በልቷቸው ያልቃሉ። ባህር ነው፣ ተዋኝቶ የሚወጣ ነገር አይደለም። ወደኋላ ቢመለሱ በኒ ፊርዓውንና ወታደሮቹ ከኋላቸው ናቸው፣ መገደላቸው ነው፣ ማለቃቸው። ምንድን ነው መፍትሄያቸው? ያ አላህ፣ ታዲያ መፍትሄው ምንድን ነው? በኒ እስራኤል እንዴት ይሁኑ? ምን ይሁን መውጫቸው? ያ ረቢ ያ አላህ ነጃ ይበላቸው። እናም በኒ እስራኤል አላህ ስብሓንሁ ወተዓላ ሊያተርፋቸው ምን አለ ሙሳ? ቃለ ከላ ኢነ መዕየ ረቢ ሰየህዲን። No አላቸው፣ በፍጹም ኢንሻ አላህ አላህ ከኔ ጋር ነው፣ መንገዱን ይመራኛል አላቸው። ሱብሓነላህ። እናም እንደሚባለው በአንዳንድ ሪዋዎች ውስጥ ቦታው ባህሩ ጫፍ ላይ ባህሩ ዳርቻ ላይ እየሄደ እዚህ ጋር የታዘዝኩት፣ እዚህ ጋር የታዘዝኩት በበትሩ እንዲመታ ማለት ነው። ሱብሓነላህ ይል ነበር ይባላል። እናም ኢና ለሙድረኩን፣ ምክንያቱም የሄዱበት መንገድ ወደ ባህሩ ነው። ማለቂያ መውጫ መንገድ የለም። ወይ ባህር ውስጥ ገብቶ ማለቅ፣ ወይ ወደኋላ ተመልሶ በነ ፊርዖን እና ወታደሮቹ መጨፍጨፍ እና ሁለቱም ደግሞ ምንም አይነት የሚያዋጣ ምርጫ አይደለም። ታዲያ ምን አይነት ምርጫ ነው ያለው? አላህን ስብሓንሁ ወተዓላ መማፀን ነው። አላህ ስብሓንሁ ወተዓላ በእጁ ሁሉ ነገር ነው። አላህ ስብሓንሁ ወተዓላ ለደግ ባሮቹ ከገቡበት ጭንቅ ከገቡበት መከራ መውጫ ያደርግላቸዋል። አላህን ስብሓንሁ ወተዓላ ምን ተስኑት? ያ አላህ፣ ያ ከሪም፣ ያ ከሪም፣ ያ ከሪም። ስንት ወንድሞች፣ ስንት እህቶች፣ ስንት እናቶች፣ ስንት አባቶች፣ ስንት ልጆች አሉን ሐሳብ የገባቸው ከኔ ጭምር ጭንቅ የገቡ፣ ያ ረቢ ፈርጀን፣ ያ ረቢ ካለንበት መከራ ፈርጀን ብለው የተፈረጁ ስንት አሉ። እንደገና ደግሞ ዱዓ በማድረግ ላይ ያሉ አሉ። ቢኢዝኒላህ ፈረጁ ይመጣላቸዋል። አላህ ስብሓንሁ ወተዓላ ምን ይላል? አመን ዩጂቡ ልሙጠረ ኢዛ ደዓሁ ወየክሽፉ ሱእ ይላል አላህ ስብሓንሁ ወተዓላ። ማን ነው ከአላህ ውጪ የተቸገረን የተጨነቀን ከመከራው ከጭንቁ የሚያወጣው ማን አለ? አኢላሁም አላህ። ከአላህ ውጪ ማን አለ? ከሱ ውጪ ማንም የሚያተርፍ የለም። ከአላህ ውጪም ሌላ አምላክ የለም። ጀለ ፊ ኡላህ። እናም ባሮቹን አላህ ስብሓነሁ ወተዓላ አይተዋቸውም፣ ይደርስላቸዋል። አላህ ከሪም ነው። አላህ ረሕማን ነው። አላህ ረሒም ነው። አላህ ወዱድ ነው ስብሓነሁ ወተዓላ። ለጢፉን ወኸቢሩን ቢዒባዲህ። አላህ ስብሓነሁ ወተዓላ ባሮቹን ያውቃቸዋል። ያሉበትን ሁኔታ ጠንቅቆ ያውቃል። ከሱ ምንም የተሰወረ ከሱ ምንም የተደበቀ ነገር የለም። ጀለ ፊ ዑላህ፣ ጀለ ፊ ዑላህ፣ አላሁ አክበር። እናም አሁን ፊርዓውን ባህሩ ውስጥ ሊገቡን ፊርዓውንና ተከታዮቹ ከኋላ ደርሰውባቸዋል። እነዚህ የፍርዖንና ወታደሮቹ ደግሞ እጅግ አስፈሪዎች ናቸው። ምክንያቱም ከዚህ በፊት ሲያደርሱባቸው የነበረው መከራና ጭንቅ ይሄ ነው የሚባል አይደለም። ቀምሰውት አይተውታል፣ ኖረውታል፣ እንዳለ ህይወቱን ኖረውታል። በኒ እስራኤል ማለት ነው። እናም ቁጥር የላቸው በኒ እስራኤሎች በጣም ጥቂት ናቸው ከፊርዖን ጋር ሲስተያዩ። እንደገና ደግሞ መሳሪያም የላቸው። ታዲያ መፍትያቸው ምንድን ነው? አዎን ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ በአላህ ላይ የተመካ አላህ ስብሓነሁ ወተዓላ በቂው ይሆነዋል። ሱብሓነላህ፣ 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 አላሁ አክበር። በአላህ ላይ የተመካ አላህ ስብሓነሁ ወተዓላ በቂው ይሆነዋል።
ሐስቡነላህ ወኒዕመል ወኪል። ታስታውሳላችሁ ነቢ ኢብራሂም ዓለይሂ ሰላም እንደዛ እሳትን አቀጣጥለው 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 ብዙ ቀናት ካበቁ በኋላ እሱን መንጀኒቅ ውስጥ አድርገው ውስጡ በወረወሩት ጊዜ እዛ ውስጥ ምንድን ነው ያለው? ሐስቢ አላህ ወኒዕመል ወኪል ነበር ያለው። አላሁ አክበር። በዓለም ጊዜ ምን ሆነ?
ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም።
አላህ ስብሓንሁ ወተዓላ እሳቷ ምን አለ? ምን አዘዛት? ጀለ ፊዑላ ሁሉ ነገር በእጁ የሆነው መለኩቱ ሰማዋት ወልአራዲን ቀዩሙ ሰማዋት ወልአራዲን። ቁልና ያ ናር እሳቷን አዘዛት አላህ ስብሓነሁ ወተዓላ ኩኒ በርደን ወሰላመን ዐላ ኢብራሂም፣ በኢብራሂም ላይ ቀዝቀዝ ያልሽና ሰላማዊ የሆንሽ ሁኝለት፣ ቀዝቅዛ ቅዝቃዜው የምትጎዳው ሳትሆን ተመጣጣኝ በሆነ መልኩ አደረጋት አላህ ስብሓነሁ ወተዓላ። እሳት በአጠገቡ ብትሄድ ፍሙ የሚበላ ወላፈኑ የሚበላ ሱብሓነላህ። እናም አላህ ስብሓነሁ ወተዓላ ኩኒ በርደን ወሰላመን ዐላ ኢብራሂም አለ። ነቢም ሰለላሁ ዐለይሂ ወሰለም
ኢነ ናሰ ቀድ ጀመዑ ለኩም ፈኽሸውሁም
በተባሉ ጊዜ ሰዎች ተሰብስበውላችኋል፣ ባዎን በአሕዛብና በመሳሰሉት ያ የጭንቅ ሰዓት በመጣ ጊዜ ምን ነበር ያሉት ነቢይ ሰለላሁ ዐለይሂ ወሰለም ከሰሓባዎቻቸው ጋር?
ፈዛደሁም ኢማና ፈዛደሁም ኢማና ወቃሉ ሐስቡና አላህ ሐስቡና አላሁ ወኒዕመል ወኪል።
አላሁ አክበር አላሁ አክበር። አዎን ፈዛደሁም ኢማናን ኢማንን ነው እንጂ የጨመረላቸው ምንም የጨመረላቸው ፍራቻ አይደለም። ኢማንን ጨመረላቸው። ሐስቡነላሁ ወኒዕመል ወኪል ነበር ያሉት። እንዲህ ነው ሙእሚን ሙስሊም፣ እንዲህ ነው በአላህ ላይ ይመካል ሁሌ። እናም አዎ እኛ ተገቢ የሆነውን ማድረግ ያለብንን ነገሮች ማድረግ ነው። ቁጭ ብዬ ቤቴ ቁጭ ብዬ ሐስቢ አላህ ወኒዕመል ወኪል ማለት ብቻ አይደለም። ነገር ግን ከኔ የሚገባውን ሰበቦች ሁሉ ማስገኘት አለብን። እንደምታስታውሱት ውድ እህቶቼና ውድ ወንድሞቼ ኡሙ አብዱራህማንን ታውቋታላችሁ። እህታችን እዚህ ላይ ከኛ ጋር የምትሳተፉ የማያውቃት አለ? ኢሙ አብዱራህማን EMU ብላ የምትጀምረዋ የጅዳ ልጅ ነች። ታስታውሷታላችሁ? ንገሩኝ። አዎ እናስታውሳታለን በሉ። በጣም ጎበዝ ልጅ ነች። በጣም ተሳታፊ ነች። በ page ኣችን ላይ Dawah and Peace for All በዋትሳፕም እንደገና ደግሞ በዚሁ በፌስቡክ ላይ ታስታውሷታላችሁ። አሁን የምነግራችሁ ነገር ስላለ ነው። ሱብሓነላህ ሱብሓነላህ። መልእክት አስቀምጠችላችሁ። ሱብሓነላህ። ሁኔታው አሳዘነኝ፣ አፌም ተለጎመ። ሱብሓነላህ። ታስታውሷታላችሁ ወይ? ጀሚላን ይቅርታ፣ ኢሙ አብድራህማንን አስታወሷቻት? ባለፈው እንዲሁም ስም ተመሳስሎ አንዳችሁ መቀየር አለባችሁ ተባብለን ሱብሓነላህ አሸናፊ ነበረች። ላኢላሃ ኢለላህ ላኢላሃ ኢለላህ። የሰው ልጅ ሱብሓነላህ በአላህ እጅ ነው ያለው። ነገር ግን ሰበቦችን ማስገኘት አለበት። አስታወሳችኋት ኢሙ አብዱራህማንን? ሰላም ነች፣ አይዟችሁ ሰላም ነች። ግን ጉድ መልእክት አስቀምጣላችኋለች። መልእክት አላት፣ እሷ የምትነግራችሁ መልእክት አለ። ሱብሓነላህ ልብ እንበል። አዎ ሙእሚን በአላህ ላይ ተወኩል ያደርጋል። ነገር ግን ተገቢ የሆነውን ምክንያትም ማስገኘት አለበት ብላ መልእክት አስቀምጣለች። ነግራችኋለሁ መልእክቱን አሁን እንደምታስታውሷት ብቻ ለማወቅ ፈልጌ ነው። ኢሙ አብዱራህማን አላህ ይጠብቃት፣ አላህ ኸይሯን ያብዛው። አላህ ስብሓነሁ ወተዓላ ባለችበት ኸይር ውስጥ ያኑርልን። አላህ ክፉ በክፉ አይንካት። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን ይወፍቃት። በአኺራ በዱንያ ላይ ደግሞ አላህ ስብሓነሁ ወተዓላ ኸይሯን ያብዛው። አላህ ክፉን ከሷ ያርቅ። ምቀኛ፣ ተንኮለኛ፣ ሸረኛ ሁሉን መጥፎ የሆነውን ሁሉ አላህ ከሷ ያስወግደው። እቺ እህታችን ከትናንትና ወዲያ ልብ ብላችሁ ስሙ።
አሁን ኢሙ አብዱራህማን ጎበዝ ተማሪ ነበረች። ወላሂ ጎበዝ ነች። አላህ ይባርካት፣ ባለችበት አላህ ይጠብቃት። አሁን እናም ዛሬ እድል ሆኖ ከኛ ጋር መሳተፍ አልቻለችም። ታሪኳ እንደዚህ ነው ባጭሩ። ታሪኳ ባጭሩ እንደዚህ ነው። ከምናገረው ጋር እጅግ የተጣጣመ ነገር ነው። ሱብሃነላህ። እናም ከትናንትና ወዲያ ከቤት የወጣው አለች ከአስር ሰላት በኋላ። ጠብዓን ለሃጃን የወጣችሁ፣ ለጉዳይን የወጣችሁ ጎበዝ ተማሪያችን ነች። አላህ ይጠብቃት። አሁንም እናም ጅዳ ከተማ ነዋሪ ነች። ለሃጃ ወጣውኝ አለች ከእህቶቿ ጋር። እናም ሄደች። መግሪብ ሰላት ደረሰ። አላሁ አክበር። ሙእሚን እንዲህ ነው። ሙእሚን ሰላትን በደረሰችበት ይሰግዳል። እቤቴ ስመለስ አሁን ጉዳይ ላይ ነኝ፣ አሁን ሀጃ አለብኝ፣ አሁን ምን ሱቅ ነኝ፣ አሁን የት ነኝ አይልም። ጊዜው ሲደርስ ይሰግዳል። እናም መስጂድ ገባች። መስጊድ ገባችና መግሪብ ሰላትን ሰገደች ከጀማዓው ጋር። ከዚያም በኋላ ወጣች። አሁን ወጣች። አላህ ይጠብቃት። በሰላም ነች፣ አይዟችሁ፣ በሰላም ነች። እናም ወጣሁኝ አለች። በራሷ ነው የምትነግረኝ። እናም ወጥቼ ሲሄድ ከየት መጡ ሳንል አሁን ሙቂም አልነበረችም፣ ህጋዊ ወረቀቷ የተሟላ አልነበረም። ተያዘች እህታችን። ላኢላሃ ኢለላህ። አሁን ተያዘች። ምክንያቱን ትነግረናለች። ራሷ ነች የምትነግረን። ምን አለች? ወላሂ ጠዋትና ማታ አዝካሬን አልተውም አለች። በዚህ ላይ ጠንቅቄ እሰራበታለሁ ትላለች። እናም ሱብሓነላህ ቢስሚላህ አለዚ ላ የዱሩ መዐ እስሚሂ ሸይኡን ፊል አርዲ ወላ ፊ ሰማኢ ወሁወ ሰሚዑል ዓሊም ምን ጥቅም እንዳለው ታስታውሳላችሁ፣ ተምረናል። ሙሉ የተሟላ ቪዲዮ አብለን አይተናል በዚህ አዝካርና ሌሎች አዝካሮች ላይ። እናም ሱብሓነላህ ትንሽ ቸኮልኩኝና መስጂድ ውስጥ አዝካሬን ሳልለው ስለወጣው ነው። ሁሌ አላህ ይጠብቀኝ ነበር። ለብዙ ጊዜ ነው እዛ የኖረችው። ሱብሓነላህ። ነገር ግን አላህ ስብሓነሁ ወተዓላ ፈቀደና ያንን አዝካር ባለማለቷ አላህ ስብሓነሁ ወተዓላ ያ የማትወደው ነገር እንደደርስባት አለ። ቢስሚላህ አለዚ ላ የዱሩ መዐ እስሚሂ ሸይኡን ፊል አርዲ ወላ ፊ ሰማኢ ወሁወ ሰሚዑል ዓሊም ሶስት ጊዜ ያለ ሰው ቢኢዝኒላህ የቂን አድርጎ በኢኽላስ ያለ ሰው ክፉ አያገኘውም። መጥፎ ነገር በዛ ሌሊት አያገኘውም እስኪነጋ ድረስ። ጠዋት ካለው ደግሞ እስኪመሽ ድረስ ምንም ክፉ አያጋጥመውም ቢኢዝኒላህ ዐዘ ወጀል። ሱብሓነላህ። ወዕደ አላህ ላ ዩኽሊፉ ላሁ ልሚዓድ። አላህ ቃል ገብቷል። አላህ ስብሓነሁ ወተዓላ ደግሞ ቃል ኪዳኑን አፍራሽ አይደለም ጀለ ወዓላ። እናም እች እህታችን ሰበቡ ይሄ ነው ትለኛለች። ካለችበት ቦታ ስታነጋግረኝ እንደመሰለኝ አሁን በራለች ወደ ኢትዮጵያ ይመስለኛል። Message አድርጌላት አትመልሰውም ወይ ደግሞ አልተከፈተም። አንድ right ብቻ ነው ያለው፣ ማለትም شبكة የለም ማለት ነው። እናም የሄደች ይመስላል። እናም እንደውም መልእክቷን ላሰማችሁ አጭር መልእክት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። አንድ ጥያቄ ነበረኝ ኡስታዝ፣ ስለ ቀብር አህካም ምናምን ሲያስተምሩ ክርስቲያን
ይሄንን ልለፈው፣ ጥያቄም ነበራት።
ኢንሻአላህ። እና በፌስቡክ ላይ ወንድሞቼ ደግሞ የምታስተላልፍልኝ ነገር
ለፌስቡክ ወንድም እህቶቼ የምታስተላልፈው ነገር ትላችኋለች።
ከዲን የማስቀድመው ምንም ነገር የለኝም።
አላሁ አክበር፣ አላሁ አክበር። ሙእሚን እንዲህ ነው፣ ከዲኔ ምንም አላስቀድምም ትላለች የሆነ ጉዳይ ጠይቃኝ።
የምታስተላልፍልኝ ነገር አንድ ጊዜ በዲን እንዲያጠናኝ ኢንሻአላህ።
እናም ስሟት።
እና በፌስቡክ ላይ ወንድሞቼ ደግሞ የምታስተላልፍልኝ ነገር አንድ ጊዜ እርስዎ ሲያስተምሩ በዩቱብ ነው ያየሁት። ቢስሚላህ ለዚ ላ የዱሩ ማዕ እስሚሂ ኢላ አኺሪሂ የሚለውን አስካር ያለ በህይወቱ የሚጠላውን ነገር ምንም ነገር አያጋጠመውም ምናምን የሚል ቪዲዮ አይቻለሁ። እርስዎን ያለ ሰው ምንም ነገር አያጋጥመውም ምናምን ሁሌም አልሐምዱሊላህ አስካር ሰብሐል መሳህል ነበር።
እና አልሐምዱሊላህ ረብል ዓለሚን አብዛኛውን ጊዜ እንደዚህ መጥፎ ነገር አጋጥሞኛል ብዬ አላስብም። ግን ሮብ ዕለት አሱር አካባቢ ላይ ነው፣ ጠዋት ላይ ዚክር ብያለሁ ሱብሂ ሰግጄ እና ሱብሂ ላይ ይሄ ማን ነው አሱር ላይ ስለወጣሁኝ ደግሞ ወደ ውጭ ስለነበርኩኝ መግሪብን ብቻ ነበር የሰገድኩት። አስካር አላልኩኝም። አስካር ሰባህ ለመሳህ ማለት ነው አላልኩኝም ነበር። ይሄንንም ዚክር አላልኩትኝም። እንደዚሁም ጠቅላ ሂስኑል ሙስሊም ላይ ያሉትን አስካሮች በሙሉ አላልኩም ነበር። መግሪብን ብቻ ሰግጄ እና ሱብሃንአላህ በጣም ነው የገረመኝ ሳሰላስል ይሄን ዚክር ስላላልኩኝ ተያዝኩኝ፣ የምጠላውን ነገር ተፈጸመብኝ። እና ለእህት ወንድሞቼ እዚህ ዚክር ላይ ተፈኩር እንዲያደርጉ ሁሌም ማለት እንዳለባቸው እንዲያስተላልፉልኝ እፈልጋለሁኝ። በዲናቸው ጠንካራም እንዲሆኑ ዱዓም እንዲያደርጉልኝ ማለት ነው። ኡስታዝና ጀዛኩሙላሁ ኸይረን። Record በዛ ማሌሽ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እች እህታችሁ አማናም አሸክማችኋለች። አማናዋ እንግዲህ ዱዓ እንድታደርጉላት ነው። እኔ አማናዋን ለእናንተ አድርሻለሁ፣ በድምጿ እንድትሰሙ አድርጌያለሁ። ቅድምም ዱዓ አድርገንላታል። እያንዳንዳችን ዱዓም ደግሞ ልናደርግላት ይገባናል ማለት ነው። ወላሂ በጣም ጎበዝ ተማሪ ነች። በጣም ጎበዝ ተማሪ ነች። በጣም ትሁት ተማሪ ነች። ስሟን ሁላችሁም ታውቁታላችሁ። በዚህ ነው የሚጀምረው የሷ። በዚህ ነው ስሟ። እንግዲህ ገብታችሁ ያው ምናልባት አላህ ብሎ አንድ ቀን ከመለሰች ይሄ ነው ስሟ። እንግዲህ አላህ ስብሐነሁ ወተዓላ ይጠብቃት። ጎበዝ ተማሪ ማጣት ቀላል አይደለም። ጎበዝ ተማሪ ነች። አማናም አሸክመናለች። አላህ ስብሐነሁ ወተዓላ ምን ይላል? ኢና አረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል ፈአበይነ አን የሕሚልነሃ ፈአሽፈቅነ ሚንሃ ወሐመለሃ አልኢንሳን ኢነሁ ካነ ዘሉመን ጀሁላ ይላል። አላህ ይጠብቃት። አላህ በኸይር ውስጥ ያቆያት። አማና ማሸከም ቀላል አይደለም እና ይሄ አማና ለእናንተ ደርሷል፣ ሁላችሁንም ደርሷችኋል። እናም ዱዓ አድርጉላት። ያለችበት አካባቢ ሽርክ የሚበዛበት ኩፍር የሚበዛበት አካባቢ ነው ብላለች። ከጠየቀችው ጥያቄውን ለማሰማት አልፈለግኩም። እናም አላህ ይጠብቃት። ዱዓ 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 አድርጉላት። ያለችበት የኩፍር አካባቢ ነው እንዳለችኝ ከሆነ ሽርክ ይበዛል። እናም ከዘመዶቿም የተወሰኑት እንደውም በዛ አይነት ሁኔታ ላይ ይመስለኛል። እና ዲኔን እንዴት አደርጋለሁ ትላለች። ነገር ግን ሰምታችኋታል። ከዲኔ ምንም አላስበለጥም ነው ያለችው።
ይቻላል። ያኔ የሞተበት ነገር አንድ ጊዜ እርስዎ ሲያስተምሩ
ከዲኔ ምንም አላስቀደምም። ቀላል ቃል አይደለም ወንድሞቼ፣ ማንም ተራ ሰው የሚለው ቃል አይደለም። ወላሂ ተራ ሰው የሚለው አይደለም።
በፌስቡክ ላይ ወንድሞቼ ደግሞ እሱ ማለት
ይሄ ተራ ሰው የሚለው ቃል አይደለም።
ማለት ካልተቻለ ኢንሻአላህ ከዲኔ የማስቀድመው ምንም ነገር የለኝም። ዱዓ አድርጉልኝ በዲኔ እንዲያጸናኝ ኢንሻአላህ። እና በፌስቡክ ላይ
እናም ዱዓ አድርጉላት፣ አላህ በዲኔ እንዲያጸናኝ ዱዓ አድርጉልኝ ነው ያለችው። አማናው እናንተ ጋር ደርሷል፣ ከዲኔ ማስቀድመው ነገር የለም ነው የምትለው። እናም አላህ ይጠብቃት። አላህ ስብሓነሁ ወተዓላ ኸይሯን ያብዛልን። አላህ ስብሓነሁ ወተዓላ በሄደችበት ይጠብቃት። አላህ በቆመችበት፣ በተኛችበት፣ በቆመችበት በሁሉ ሁኔታዋ ውስጥ አላህ ስብሓነሁ ወተዓላ ኸይር ውስጥ ያቆያት። ዲኗን ይጠብቅላት፣ ሒጃቧን ይጠብቅላት፣ ሲትሯን ይጠብቅላት፣ አማናዋን ይጠብቅላት። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ስብሓነሁ ወተዓላ ኸይር ውስጥ ያቆያት። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም።
እናም ወንድሞቼ ሰምተናል። እንግዲህ ከዚች ከእህታችን ቂሳ ብዙ ነገር መማር አለብን ማለት ነው። የጠዋትና የማታ አዝካሮችን እንዳንተዋቸው፣ በፍጹም እንዳንተዋቸው። ይህንን የምላችሁ አማና እሷ እንዳሸከመችኝ አስተላልፍ ያለው ደርሷችኋል። በተቻለ መጠን ኢንሻአላህ እኛም በርትተን ይህንን አዝካር ማለት ይገባናል ማለት ነው፣ የጠዋትና የማታ አዝካሮችን። እናም ወደ በኒ እስራኤል ቅሳ ስንመለስ ፍጥጫ ላይ ገቡ። አዎ አልሐምዱሊላህ አልሐምዱሊላህ፣ ኡሙ አብዱራህማን አለች። ምናልባት እየተከታተለችን ሊሆን ይችላል። መልስ መልሳለች። አላህ ይባርክሽ ያ ኡሙ አብዱራህማን። ከተቻለና ብትደውይ እየሰማሽን ከሆነ መልእክትን ብታስተላልፊ ከመሄድሽ በፊት አላህ ይጠብቅሽ። ብዙ እህት ወንድሞችሽ በሚፈልጉት በምትፈልጊው ነገር ሊተባበሩሽ እዚህ ላይ እየጻፉ ነው ያሉት እንደነ ሀያት ዑመር ኦዚልና የመሳሰሉት እና እንድትመለሺ ወደዚህ መመለስ ከፈለግሽ ምርጥ ቤት አለ ምናምን እያሉ ነው። ለማንኛውም ከተመችሽ ላንቺ ብቻ ደውለሽ ኢንሻአላህ መልእክት እንድታስተላልፊ፣ ጊዜው እንደዛም ባይሆን ኢንሻአላህ ጎበዝ ተማሪ ነሽ፣ አሳዘንሽን፣ ተለየሽን። ነገር ግን አላህ Subhanahu Wa Ta'ala ረህመቱ ሰፊ ነው። ምናልባት ምን አይነት ኸይር በር ሊከፍትልሽ እንደወሰደሽ አናቅ። እናም ኢንሻአላህ አሁንም ኸይር ነው የሚጠብቅሽ ኢንሻአላህ። አላህ ይባርክሽ። እሺ እንግዲህ አላህ Subhanahu Wa Ta'ala በዚህ አላሁ አክበር፣ አላሁ ሙስተዓን፣ አላሁ ሙስተዓን። በአላህ መንገድ ላይ መተዋወቅን የመሰለ ነገር የለም ወንድሞቼና እህቶቼ። እቺ ልጅ አናቃትም፣ በአይናችን አላየናትም። ነገር ግን እዚሁ ላይ ነው ምናቃት። ጎበዝ ተማሪ ነች፣ ትሳተፋለች፣ ትሞክራለች። ማሻአላህ ብዙ ጥረት አላት ለዲኗ ማለት ነው። እና መልእክቷ ደግሞ የበለጠ እኛን ራሱን እንድንነቃ ካለንበት ገፍላ እንድንወጣ አደረገን ማለት ነው። አላህ ይባርካት፣ አላህ ይጠብቃት። ከተመቻት እንግዲህ ኢንሻአላህ ትደውልልን ይሆናል። አላህ ይጠብቃት። እሺ እንግዲህ ወደ ደርሳችን በቀጥታ ስንመለስ ከተመቻት ትደውላለች ኢንሻአላህ። እንዳልሄደች ነው መሰለኝ የሚታየኝ። ቅድም አልተከፈተም፣ ነገር ግን አሁን ተከፍቷል። ጀዛኩሙላህ ኸይረን እያለች ነው። እሺ እንግዲህ ነቢ ሙሳና የሱ በኒ እስራኤል ባህር ጫፍ ላይ ነው ያሉት። ባህር ሊገቡ ነው። ባህር ሊገቡ ነው። ኡሙ አብዱራህማን እየሰማሽን ከሆነ ብዙ እህቶች ቁጥርሽን ይፈልጋሉ። ቁጥርሽን ላኪልኝ፣ ቁጥርሽን እዚህ ላይ ለቀዋለሁ፣ ወይ ደግሞ አንቺው ፌስቡክ ላይ ካለሽ ቁጥርሽን ስጫቸው። በተለይ በተቻለ መጠን የሀገር ቤት ከሆነ። እናም እንግዲህ አላህ Subhanahu Wa Ta'ala ለኸይር ነው ኢንሻአላህ። ኡሙ አብዱራህማን ኢንሻአላህ ለኸይር ነው። አላህ Subhanahu Wa Ta'ala ነቢ ሙሳንን አይተው። ነቢ ሙሳ ነቢይ ነው፣ የአላህ ነቢይ ነው። ከሙሳ ጋር ደግሞ ያሉት ሙእሚኖች ናቸው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ሙእሚኖችን አይተዋቸው። እናስታውሳለን በተለያዩ የነቢ ሰለላሁ ዐለይሂ ወሰለም ዘመቻዎች ውስጥ ቁጥራቸው አነስተኛ ሆኖ ሲያበቃ የጦር መሳሪያዎች ሳይኖራቸው ቀርቶ እንዴት ሲያሸንፉ እንደነበሩ ታውቃላችሁ። አዎ ቁጥሯን ከፈለጋችሁ እራመዳለሁ እሰጣችኋለሁ ትላለች። በተለይ የኢትዮጵያ ነው የሚያስፈልገው። እሷ እየሄደች ከሆነ የኢትዮጵያን በተቻለ መጠን አገር ቤትን ኢንሻአላህ ወደዚህ እንድትመለስ የሚቻለው ሁሉ ይደረጋል፣ እንዲያደርጉልሽ እህቶች ማለት ነው። አላሁ አክበር። እሺ እንግዲህ አዎ የ group ተማሪያችን የግሩፓችን ተማሪ ነች። አላህ ይባርካት፣ አላህ ይጠብቃት። ስንት ቁጥር ላይ እንዳለች ነግራችኋለሁ። የሰባት A ላይ ነች። የሰባት A ተማሪ ነች። ኢሙ አብዱራህማን የሰባት A ተማሪ ነች። Group 7 A ተማሪ ነች። አላህ ይጠብቃት፣ አላህ ኸይሩን ሁሉ ይወፍቃት። እናም ፍጥጫ ሆነ። በጣም ትልቅ ፍጥጫ ነው። ባህር ላይ ነው ፍጥጫው። እናም ተፋጠጡ በኒ እስራኤልና ላኢላሃ ኢለላህ የፊርዓውን ህዝቦች እና ፍጥጫ ሆነ፣ ደረሱባቸው። እናም አላህ Subhanahu Wa Ta'ala ሆነና ትእዛዙ የአላህ Subhanahu Wa Ta'ala መጣ ማለት ነው። ምን ይላል አላህ Subhanahu Wa Ta'ala? አላህ Subhanahu Wa Ta'ala በኒ እስራኤል በፈሩና ጭንቁ በገባቸው ጊዜ ቃለ ከላ ኢነ መዒየ ረቢ ሰያህዲን፣ ላላ ችግር የለም ይደርስልኛል፣ አላህ በቂዬ ነው፣ አላህ ለእኔ ደራሽ ነው፣ ይደርስልናል፣ እሱ ከኛ ጋር ነው ባላቸው ጊዜ ነቢ ሙሳ ዓለይሂ ሰላም ምን አለ አላህ ስብሓነሁ ወተዓላ? ፈአውሐይና ኢላ ሙሳ አን اضرب ቢዐሳከ አልበሕር فانفلق فكان كل فرق كالطود العظيم وأزلفنا ثم الآخرين وأنجينا موسى ومن معه أجمعين ثم أغرقنا الآخرين إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم. سبحان الله። በተለይ እቺ የመጨረሻው አያት አጃኢብ ነች። ወኢነ ረበከ ለሁወ ልዓዚዙ ረሒም። ሱብሓነላህ፣ አዚዝ ነው አላህ፣ በሁሉ ነገር ላይ አሸናፊ ነው። ከዛ በኋላ ምን አለ? ረሒም አለ። አሸናፊ ነው፣ ራህመት አድራጊ ነው። ሁለቱ ነገሮች የተለያዩ ነገሮች ናቸው። ሱብሓነላህ ምን ማለት ነው የሚለውን ኢንሻአላህ እንመጣበታለን። ወኢነ ረበከ ለሁወል ዐዚዙ ረሒም፣ አላህ በሁሉ ነገር ላይ አሸናፊ ነው፣ ረሂም ነው ደግሞ። አላህ ስብሓነሁ ወተዓላ እጅግ በጣም ሮህሮህ ነው። እንዴት እናየዋለን ኢንሻአላህ። እናም አላህ ስብሓነሁ ወተዓላ አለልኝ፣ ላላ ምንም ችግር አይደርስብንም፣ ምንም መከራ አያገኘንም። አላህ ስብሓነሁ ወተዓላ ከኛ ጋር ነው። እሱ ቀጥተኛውን የትኛው መንገድ እንደሚያዋጣን አላህ ስብሓነሁ ወተዓላ ያሳየኛል አለ ሙሳ ዓለይሂ ሰላም። ከዛስ አላህ ስብሓነሁ ወተዓላ ምን አለ? ፈአውሐይና ኢላ ሙሳ አን اضرب ቢዐሳከ አልባሕር። አላህ ስብሓነሁ ወተዓላ እኛ ዋህይ አደረግንለት ይላል ለሙሳ፣ መልእክት መጣለት በጅብሪል መሰረት፣ ባህሩን ባያዝከው በትር ምታው አለው አላህ ስብሓነሁ ወተዓላ። ፈንፈለቀ ፈካነ ኩሉ ፊርቅን ከጠውድ ልዓዚም፣ እና ባህሩ ተከፋፍሎ መንገድ ሆነ፣ በግራ ቀኝ እንደ ተራራ የተቆለለ ውሃ። ሱብሓነላህ። በመሃል ደግሞ የሚያልፉበት መንገድ ሆነ። ሱብሓነላህ። ምን ይላል አላህ ስብሓነሁ ወተዓላ? ያ ደግሞ በሚገርማችሁ መልክ እንግዲህ ውሃ ከላዩ ላይ የተነሳ ነገር ታቹ ያለምንም ጥርጥር ጭቃ ነው፣ እርጥበት ነው የሚሆነው። አይደለም እንዴ? ሱብሓነላህ። ተፈኩር እናድርግ በአላህ ስብሓነሁ ወተዓላ አያቶች። ያ አላህ፣ አላህ ስብሓነሁ ወተዓላ ያ ረቢ ስብሓነሁ ወተዓላ ምን ይላል በሱረቱ ጣሃ ውስጥ? ያ አላህ፣ ወለቀድ አውሐይና ኢላ ሙሳ አን አስሪ ቢዒባዲ። ወደ ሙሳ አላህ ስብሓነሁ ወተዓላ ዋህይ አደረግን ይላል፣ መልእክት ላክንለት ይላል። አን አስሪ ቢዒባዲ፣ ባሮቼን ይዘህ ቶሎ ፈጥነህ ውጣ ከዛ ከግብፅ ውስጥ አለው። እናም ባህር ላይ በደረሱ ጊዜ ፈድሪብ ለሁም ጠሪቀን ፊል ባህር፣ ከዛስ ባህሩን ምታው መንገድ ይሆንላቸዋል አለ። ፈድሪብ ለሁም ጠሪቀን ፊል ባህር የበሰን፣ ደረቅ የሆነ ሱብሓነላህ፣ ውሃ ከዚህ በፊት እንደሌለበት አይነት ሁሉ ደረቅ ይሆናል። ብርጥበት ሆኖ ጭቃ ሆኖ አይሰቃዩም። ፈረሶቻቸው ወይ ደግሞ የተሳፈሩበት ወይ ደግሞ እግሮቻቸው ጭቃ ውስጥ ሰጥመው የሚቀሩበት አይነት ሁኔታ ሁሉ አይከሰትም። አላሁ አክበር፣ አላሁ አክበር። እናም فاضرب لهم طريقا في البحر يبسا لا تخاف دركا ولا تخشى ይላል አላህ ስብሓነሁ ወተዓላ። አዎን አላህ ስብሓነሁ ወተዓላ ኢነማ አምሩና ሊሸይእን ኢዛ አረድናሁ አን ነቁለ ለሁ ኩን ፈየኩን ይላል አላህ ስብሓነሁ ወተዓላ። አንድን ነገር አላህ ስብሓነሁ ወተዓላ እንዲሆን ከፈለገ ሁን ይለዋል፣ ያ ነገር ይሆናል። ሱብሓነላህ፣ ሙሰቢቡል አስባብ። ያ አላህ፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም፣ እኛንም እንደነዚህ ባሮችህ እንደነዚህ ምርጥ ባሮችህ ኢማናችን ጠንካራ ከሚሆኑት አድርገን ያ ሐዩ ያ ቀዩም። ወደ ሙሳም ባሮቼን ይዘህ በሌሎቹ በሌሊት ሂድ ይለዋል አላህ ሱብሓነሁ ወተዓላ። ለእነርሱም በባህር ውስጥ ደረቅ መንገድ
አድርግላቸው ይላል አላህ ስብሓንሁ ወተዓላ። አሁን እንግዲህ አላህ ስብሓንሁ ወተዓላ በዚህ አይነት መልኩ ለሙሳና ለተከታዮቹ ለበኒ እስራኤል ደረቅ መንገድ አደረገላቸው በባህር ውስጥ። ሱብሓነላህ። ስንት ሰው የሰጠመበት፣ ስንት መርከቦች ያለቁበት፣ ስንት ጀልባዎች አፈር የበሉበት፣ ነገር ግን ለሙሳና ለበኒ እስራኤል ለተከታዮቹ አላህ ስብሓንሁ ወተዓላ መንገድ የሚሄዱበት አደረገላቸው። ደረቅ መንገድ ሱብሓነላህ፣ ምንም ውሃ እንዳልነበረበት ሁሉ ሱብሓነላህ። فأضرب لهم طريقا في البحر يبسا لا تخاف دركا ولا تخشى ይላል አላህ ስብሓንሁ ወተዓላ። እናም አላህ ስብሓንሁ ወተዓላ በዚህ አይነት ሁኔታ ስብሓንሁ ወተዓላ መንገድ አደረገላቸው። أن اضرب بعصاك البحر فكان كل فرق كالطود العظيم وأزلفنا ثم الآخرين وأنجينا موسى ومن معه أجمعين። الله أكبر الله أكبر الله أكبر። አላህ ባሮቹን እንዲህ ያተርፋቸዋል። እና የሚልናል አላህ ስብሓነሁ ወተዓላ መንገድ አደረግንላቸው። በሪዋዮች ውስጥ እንደመጣው 12 መንገድ አደረገላቸው አላህ ስብሓነሁ ወተዓላ የእያንዳንዱ ነገድ መንገድ የሚወጣበት የያዕቆብ ልጆች ማለት ነው። እናም በዚህ አይነት ሁኔታ አለፉት። ወአንጀይና ሙሳ ወመን መዐሁ አጅመዒን፣ ሙሳና ከሱ ጋር ያሉት ሁሉንም አንድም ሰው ሳይቀር። ሱብሓነላህ። እዚህ ጋም ሌላ የአላህ ስብሓነሁ ወተዓላ ልዩ ተአምር ነው። ከሙሳ ጋር ያሉት ሁሉም አንድም ሰው ምንም አደጋ ሳያገኘው ምንም ክፋት ሳያገኘው አተረፋቸው አላህ አጅመዒን። ወአንጀይና ሙሳ ወመን መዐሁ አጅመዒን። ከዛስ ምን ይላል አላህ ስብሓነሁ ወተዓላ? ثم أغرقنا الآخرين፣ የተቀሩትን አላህ ስብሓነሁ ወተዓላ ድምጥማጣቸውን አጠፋቸው በውሃ ውስጥ እንዲሰጥሙ። ምክንያቱም ምን ይላሉ ሙፈሲሮች? እና ሙሳ ተመልሶ የበኒ እስራኤሎች እንደተሻገሩ ፊርዖንና ተከታዮቹ ገብተው ነበር፣ ተከትለዋቸዋል። መንገድ አገኘም ብሎ ጠብዓን እዚህ ጋር አንዳንድ ሙፈሲሮች እንደሚሉት ፈርቶ ፊርዖን የአላህን ስብሓነሁ ወተዓላ ተአምር በአይኑ አየ። ድጋሚ በውስጡ የነበረው ድሮም ኩራትና ማን አለኝበት ነው እንጂ አለብኝነት ነው እንጂ አውቋል። ሁሉን ነገር አላህ አሳይቶታል በብዙ አያቶች። እናም እዚህ ጋር በጣም ፈራ አሉ። ይሄዳል፣ ይመለሳል። እንደገና ምን ይላል? በፈረሱ ይቀድማል፣ ወደፊት ይሄዳል፣ ወደኋላ ይመለሳል። ፍራቻ ነበረበት ለመግባት። አይጧል። ቢተው ቢመለስ ፈርተህ ነው ይሉታል። እሱ እኔ የእናንተ አምላክ ነኝ ሲላቸው የነበሩ የእሱ ተከታዮች የእሱ ማንነት ሊረዱበት ነው፣ ብዙ ነገር ሊጋለጥበት ነው። እናም በዚህ ሁኔታ ላይ እያለ ይላሉ አንዳንድ ሙፈሲሮች እንደሚሉት ጅብሪል ዓለይሂ ሰላም ይሄንን ተውቶ በጣም ይረዝማል። እናም ለማንኛውም ገቡ፣ ተከትለዋቸው ገቡ። ከፈራቻው ጋር ሁሉ ተከትሏቸው ገባ። ህዝቡም ከሱ ጋር ያሉት ተከትለውት ገቡ። እናም ሙሳ ዓለይሂ ሰላም የመጨረሻው የሱ ተከታዮች ከባህር ውስጥ እንደወጡ በበትሩ መቶት ባህሩን ወደ ነበረበት እንዲመለስ ለማድረግ ፈለገ ይላሉ ሙፈሲሮች። ነገር ግን አላህ ስብሓነሁ ወተዓላ እንዲተው አዘዘው፣ አልነካውም። ፊርዖን ገባ፣ ተከተለው። ሁሉም አላህ ስብሓነሁ ወተዓላ በሚፈልገው መልኩ ምን ይላሉ? أن يضرب البحر بعصاه ليرجعه كما كان عليه لئلا يكون لفرعون وجنوده وصول إليه። ፊርዓውንና ተከታዮቹ እንዳይደርሱባቸው እና መንገድ እንዳያገኙ ሊመታው ፈለገ። ነገር ግን አላህ ስብሓነሁ ወተዓላ ባህሩን እንዲተው አዘዘው። ምን ይላል? واترك البحر رهوا إنهم جند مغرقون። ተወዋለው አላህ ስብሓነሁ ወተዓላ ሙሳን። እነሱ አላቂዎች ናቸው፣ የሚሰጥሙ ናቸው። አላህ እንደሚያሰጥማቸው፣ አላህ እንደሚፈጃቸው አላህ ስብሓነሁ ወተዓላ ለሙሳ واترك البحر رهوا إنهم جند مغرقون ይላል አላህ ስብሓነሁ ወተዓላ። እንዳለ ተወዋለው። አላህ ስብሓነሁ ወተዓላ ሳኪን እንደሆነ ምንም እንደዚያ እንቅስቃሴ እንደሌለው ተዋለው። ነገር ግን አላህ ስብሓነሁ ወተዓላ ፊርዓውንና ተከታዮቹ ገብቶ ካበቁ በኋላ ወደ ቦታው እንዲመለስ ሆነ ባህሩ። አላሁ አክበር፣ አላሁ አክበር። ሐታ ኢዛ ከዛ በኋላስ ፊርዓውን እና ተከታዮቹ ሰጠሙ። ላኢላሃ ኢላላህ እንዳለ ሁሉም ማንም ከነሱ ሳይቀር። ምን ይላል አላህ ስብሓነሁ ወተዓላ? ሐታ ኢዛ አድረከሁ አልገረቁ ቃለ አመንቱ አነሁ ላ ኢላሃ ኢላ አለዚ አመነት ቢሂ በኑ እስራኤል ወአነ ሚነል ሙስሊሚን። ሁሉ ነገር ካለፈና መሞቱን ባይኑ ካየ በኋላ ያ ሲጠራጠር የነበረው ሞት ከች ማለቱን ባይኑ ካየ በኋላ አምኛለው፣ በኒ እስራኤል ሲያምኑበት በነበረው በዛ ከሱ ውጪ ሌላ አምላክ በሌለው በዛ በአንዱ አምላክ በአላህ አምኛለሁ አለ ፊርዓውን ሞትን ካየ በኋላ። ለዚህ ነው ከዚህ በፊት ብዙ ጊዜ እንደተማርነው ተውባ አምስት ሽሩጦች አሉት። ሙእሚን ከሆንክ ሙስሊም ለሆነ ሶስት ዋና ሽሩጦች አሉት። ጠብዓን ሙስሊም መሆን ግዴታ ነው። ከዛ ተውባውን ኢኽላስ ሊኖረው ይገባል። የምታደርገው የምታደርጊው ተውባ ለአላህ ስብሓንሁ ወደ አላህ ለመመለስ ብለሽ መሆን አለበት፣ ብለህ መሆን አለበት። ሶስተኛው በዛ ስታጠፋ ከነበረው ስህተት ወደ አላህ ስብሓንሁ ወተዓላ ኢስቲግፋር ማድረግ አለብህ፣ ያ ረቢ ታረቀኝ ብለህ ወይ ደግሞ ብለሽ። አራተኛው ያ ስታደርግ በነበረው ስህተት ላይ መጸጸት ያስፈልጋል። አምስተኛው ደግሞ ሁለተኛ ወደሱም ላለመመለስ ቁርጠኛ አቋም መያዝ፣ ያንን ኃጢአት መተው፣ አልኢቅላዑ ሚነ ዘንብ፣ ከዛ ነደም ያስፈልጋል፣ መጸጸት ያስፈልጋል። እንደገና ሁለተኛ ወደዛ አይነትም ስህተት ወይ ደግሞ ኃጢአት ላለመመለስ ቁርጠኛ አቋም መያዝ ያስፈልጋል። በዚህ አይነት ሁኔታ ያንን ተውባ አምስተኛው ሸርጥ ምንድነው? ሩህ እቺ ህይወት ገርገራ ሳትደርስ መሆን አለበት። ለመውጣት የደረሰችበት ሰዓት፣ ሞትን ባየችበት ሰዓት መሆን የለበትም። ወይ ደግሞ ፀሐይ በምዕራብ ከወጣች በኋላ ተውባ ተቀባይነት የለውም። ስለዚህ አላህ ስብሓነሁ ወተዓላ አልተቀበለውም ተውባው። ምክንያቱም ሞቱን ካወቀ በኋላ መሞቱን ገርቅ ወይ ደግሞ ባህር ውስጥ መስጠሙን ካወቀ በኋላ ነው ተውሂድ ማን ነው ተውባውን ያለው ማለት ነው። እና ምን አለው አላህ ስብሓነሁ ወተዓላ? አልአነ ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን። ታዲያ አሁን ነው እንዴ ተውባ የሚደረገው? የተውባ ጊዜ አሁን ነው እንዴ አለው አላህ ስብሓነሁ ወተዓላ። ከዚህ በፊት እጅግ በጣም ሙእሚኖችን ሲያሰቃይ የነበረ ሙፍሲድ ነው። ሙእሚኖችን ሲያሰቃይ እንደውም አነ ረብኩም አልአዕላ የላይኛው አምላካችሁ ዋነኛው እኔ ነኝ ሲልና ሲያታልለ ሲያጭበረብር በጉልበትም በተለያዩ ነገሮች ሰዎችን ሲያከፍር የነበረ ነው። ምን ይላል አላህ ስብሓነሁ ወተዓላ? ፈልየውመ ኑነጂከ ቢበደኒከ ሊተኩነ ሊመን ኸልፈከ አያ ወኢነ ከሲረን። እና አላህ ስብሓነሁ ወተዓላ ምን ይላል? አልየውም በበደንህ እናተርፈሃለን ካንተ ኋላ ለሚመጡት ተአምር እንድትሆን፣ ምልክት እንድትሆን፣ የተውባቸው መንስኤ እንድትሆን ይላል አላህ ስብሓነሁ ወተዓላ። በዚህ አይነት ሁኔታ ፊርዓውንና የሱ ተከታዮች አንዳቸውም ሳይቀሩ አላህ ስብሓነሁ ወተዓላ አሰጠማቸው። ምን ይላል በሌላው አየት ውስጥ? ምን ይላል? ወአንጀይና ሙሳ ወመን መዐሁ አጅመዒን ثم أغرقنا الآخرين إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم። አዚዝ ነው አላህ፣ በሁሉ ነገር ላይ አሸናፊ ነው ብለናል። አዎ ፊርዓውንንና የሱን ተከታዮች አሸነፋቸው። በሁሉ ነገር ላይ አሸናፊ ነው አላህ ስብሓነሁ ወተዓላ። ወደዛ ባህር እንዲመጡ ያደረጋቸው አላህ ነው፣ ሌላ መንገድ እያለ። ሱብሓነላህ ሱብሓነላህ። ሌላውን መንገድ አስትቷቸው በምስራቅ በኩል የሚያስወጣቸውን መንገድ አስትቷቸው ወደ ደቡብ ምስራቅ እንዲወርዱ ያደረጋቸው አላህ ነው ጀለ ፊ ኡላ። እናም ሙጅሪሞቹን አላህ ስብሓነሁ ወተዓላ አሸነፋቸው። ሙእሚኖቹን ደግሞ አርረሒም ኢነ ረበከ ለሁወል ዐዚዙ ረሒም። አላህ ስብሓነሁ ወተዓላ ለሙእሚኖች እጅግ በጣም ሩህሩህ በጣም አዛኝ ነው እና አተረፋቸው ማለት ነው። ሙእሚኖችን በኒ እስራኤሎችን ከሙሳ ጋር ያሉትን ማለት ነው። እናም ተሻገሩ።
ፊርዖንና ተከታዮቹ በኒ እስራኤል ባይኖቻቸው እያለቁ እያዩ፣ በኒ እስራኤል ባይኖቻቸው እያዩ በኒ ፊርዖንና ተከታዮቹ ሲያልቁ አይተዋል። አሁን አጃኢብ ነው፣ ትልቅ ተአምር ነው አላህ ያሳያቸው። ጠላታቸው ከመጀመሪያው እስከ መጨረሻው ማለቁን በኒ እስራኤሎች አይቶታል። ነገር ግን ተሻግረዋል እነሱ በኒ እስራኤሎች። እንደገና ደግሞ ጠላቶቻቸው አልቀዋል። ምን ይሆን የሚከሰተው ከተሻገሩ በኋላ? ምን ይሆን የሚጠብቀን? ወላሂ እጅግ የሚያስገርማችሁ ተአምር ነው የሚጠብቀን። በጣም የሚገርም ከበኒ እስራኤሎች የማይጠበቅ ጉድ። ሱብሓነላህ። በዚህ አይነት አላህ አትርፏቸው ሲያበቃ ሙሳ ምን ይሆን የሚጠይቁት? ምን አድርግልን ይሆን የሚሉት? ወዴት ውሰደን ነው የሚሉት? ምን እንመልከት፣ ምን እንይ፣ ምን ይፈጠር፣ ምን ይጠበስ የማይሉት ጉድ የላቸው። ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። ወላሂ የሚገርም አጃኢብ ነው። ኢንሻአላህ ይህንን በሚቀጥለው ክፍል 6 የምንመለከተው ይሆናል። አላህ ስብሓንሁ ወተዓላ ለዛ የሚደርሱ ለዚያ የሚበቁ ያርገን። አላህ ስብሓንሁ ወተዓላ ለዚያ ያደርሰን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير። ወደ ግሩፖች መግባት የምትፈልጉ ያው እህቶች እዚህ ላይ እያስተናገዳችሁ ነው። ሴቶችን ወንዶችን በእኔ በኩል ነው። እናም አላህ ይጠብቃችሁና ወይ ደግሞ በቀመርና ወይ ሌሎች ወንድሞች አሉ። አላህ ይባርካችሁ። አላህ ስብሓነሁ ወተዓላ ኸይራችሁን ያብዛልን። እህታችንን እሙ አብዱራህማንን አላህ ይጠብቅልን ባለችበት፣ በሄደችበት፣ በቆመችበት አደራዋን የምንወጣ አድርገን። ጀዛኩሙላህ ኸይር። ቁጥሯን የምትፈልጉ በእራመዳሉ በኩል ታገኛላችሁ፣ ልትረዷት የምትፈልጉ። እናም አላህ ኸይራችሁን ያብዛው። ጀዛኩሙላህ ኸይር ብያለው። እናም ከዚህ ውስጥ ብዙ የምንማረው ነገር አለ። አሁን ብዙ የምንማረው አላህ ስብሓነሁ ወተዓላ እንዴት ባሮቹን እንደሚያተርፍ፣ እንዴት ደግሞ ሙጅሪሞችን ወዳላሰቡበት ቦታ ወስዶ እንዴት እንደሚፈጃቸው። ሱብሓነላህ አልቀዊዩ ልዓዚዝ፣ በሁሉ ነገር ላይ አሸናፊ የሆነው አላህ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ እንዴት አድርጎ ወዴት እንደወሰዳቸው አይተናል በኒ እስራኤልን። እናም ተከትሏቸው እንዲመጡ አደረጋቸው ፊርዖንና ተከታዮች። ከዚህ በፊት እንደምታስታውሱት ሙሳ ዓለይሂ ሰላም ከመድየን በተመለሰ ጊዜ ማን ነው ህዝቡ ለዳዕዋ እንዲሰበስብለት ያደረገው? ፍርዖን በእጁ በራሱ። ሱብሓነላህ። ሙሳ በቀላሉ ዳዕዋ ማድረግን ቻለ። ህዝቡን አስተማረ፣ በቀጥታም በተዘዋዋሪም። አሁንም እንደገና አላህ ስብሓነሁ ወተዓላ እንደዚሁ አመጣው ፊርዖንና ተከታዮቹን እንደዛው ፈጃቸው። ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። እናም ኢንሻአላህ ብዙ የምንማረው ትምህርት አለ። በሚቀጥለው ክፍል መግቢያ ላይ አንዳንድ ከዚህ ውስጥ የምናገኛቸውን ትምህርቶች ጠቅሰን እንደገና ወደ ድርሳችን እንመለሳለን። አላህ ስብሓነሁ ወተዓላ ለክፍል 5 በሰላም በጤና በደስታ የምንደርስ አድርገን ያብዛው። አላህ ክፉ አያሳያችሁ፣ ክፉ አይንካችሁ። አላህ ስብሓነሁ ወተዓላ ሰላም ጤና ያድርግልን። ባረከላሁ ፊኩም ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ሙራጃአ ዛሬ ማታ ይኖረናል። የክለሳ ትምህርታችን ዛሬ ማታ ኢንሻአላህ በተለመደው ሰዓት በ11 ሰዓት ነው የሚሆነው ዛሬ። የቅዳሜውን ያው እንደተለምዶ እንወያያለን። የዛሬው ግን 11 ሰዓት አካባቢ ይሆናል በመካ ሰዓት አቆጣጠር፣ በሳውዲ አቆጣጠር 11 ሰዓት፣ በኢትዮጵያ ሰዓት አቆጣጠር 5 ሰዓት ላይ ኢንሻአላህ በዛ ሰዓት እንገናኛለን። በዛ በምርጥ ፕሮግራማችሁ የምትሳተፉበት። ባረከላሁ ፊኩም ወጀዛኩሙላህ ኸይር። አላህ በሰላም ያገናኘን ኢንሻአላህ። ኢንሻአላህ በዛ ሰዓት እንገናኛለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።